بسم الله، الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، الدرس السابع والأخير لكتاب أحكام تجويد القرآن الكريم للمبتدئين، ለጀማሪዎች የተጅዊድ ህግጋቶች በሚል አርዕስት የተዘጋጀውን ኪታብ ዛሬ ክፍል 7ን የምንመለከት ይሆናል። ክፍል 7 ወይንም የመጨረሻው ደርስ ይሆናል ማለት ነው። ይህንን ደርስ ስንቋጭ ሼኹ እስካሁን የተማማርነውን ትምህርት ግንዛቤ እንዲኖረን፣ ግንዛቤያችን ምን ያክል እንደሆነ ራሳችን እንድንገመግም ዘንዳ ሱረቱል ሙልክን አስቀምጠዋል። ኢንሻአላህ ሱረቱል ሙልክን ተጥቢቅያን የምንቀራ ይሆናል። እኔ እቀራለሁ፣ ከዚያ እናንተ ተከትላችሁኝ ትቀራላችሁ ማለት ነው። አቅራኡ አያተን ثم تقرؤون، وأقرأ استعاذة تقرؤون، وأقرأ البسملة ثم تقرؤون، وأقرأ السورة ثم تقرؤون، هكذا. مرحبا. ዛሬ የምናነሳው አሕካሙል መድ፣ የመድ ሕክሞች፣ የመድ ብይኖች። አልመዱ መድ ብሎ ማለት ሉገተን ቋንቋዊ ትርጓሜው አዝያዳ መጨመር ማለት ነው። መደ ሳበ ወይም ጎተተ ማለት ነው። መጨመር። ወስጢላሐን በኢስጢላህ መድ ብሎ ማለት ኢጣለቱ ሰውቲ ድምፅን ማስረዘም ነው። ቢሐርፊን በፊደል ሚን ሕሩፍ ልመድ ከመድ ፊደላቶች ባንዱ ድምፅን ማስረዘም ነው። ጠይብ፣ ከዚያ እያንዳንዱ ሊተነትልን ነው። አልቀስሩ ቀስር ብሎ ማለት ደግሞ ሉገተን ቋንቋዊ ትርጓሜው አልሐብሱ ማሰር ማለት ነው፣ መገደብ። እስጢላሐን በኢስጢላህ ቀስር ብሎ ማለት ኢስባቱ ሐርፍ ልመድ የመድ ፊደልን ማጽደቅ ነው። ሚን ገይሪ ዚያደትን ዐለይህ በሱ ላይ ምንም ነገር ሳንጨምር። ጠይብ፣ መድ ብሎ ማለት ማለት ነው الزيادة اصطلاحا إطالة الصوت بحرف من حروف المد. القصر لغة الحبس، اصطلاحا إثبات حرف المد من غير زيادة عليه. حروف المد የመድ ፊደላቶች እነማን ናቸው ከተባለ الواو الساكنة المضموم ما قبلها. انظر، الواو الساكنة واو سكون ما قبلها المضموم ما قبلها ከሷ በፊት ያለው ፊደል ضማ ከሆነ ضማ ተቀድሞ ከضማው ተከትሎ ዋው ስኩን ሲመጣ፣ والياء الساكنة المكسور ما قبلها ያ ስኩን ከሱ በፊት ያለው ፊደል ከስራ ሲሆን፣ والألف አሊፍ ولا تكون إلا ساكنة ስኩን እንጂ አትሆንም። ولا يكون ما قبلها إلا مفتوحا ከሷ በፊት ያለው ደግሞ መፍቱሕ እንጂ አይሆንም፣ መፍቱሕ እንጂ አይሆንም። ይህንን ተኽሲስ ያደረገበት ምክንያትን እናስቀምጣለን ኢንሻአላህ ለወደፊት ግልጽ ስለሚሆንላችሁ። አቅሳሙል መድ የመድ ክፍሎች፣ አንደኛ አልመድ الطبيعي أو الأصلي ተፈጥሯዊ መድ ወይንም ደግሞ መሰረታዊ የሆነ መድ። هو እሱ እኮ ነው ما لا تقوم ذات الحرف የአንድ ፊደል ዛት በሱ እንጂ የማትቆም የሆነች ኢላ ቢሂ በሱ ቢሆን እንጂ። መድ ጠቢዒ ማለት ይሄ ነው። ማንኛውንም ቃል እናንብ ከተባለ በሱ እንጂ አይቆምም። ለምንድን ነው መድ ጠቢዒ የተባለው? ተፈጥሯዊ መድ ወይንም ደግሞ መሰረታዊ የሆነ መድ ለምን ተባለ ከተባለ የትኛውም ቋንቋን ተናጋሪ የትኛውም ንግግርን የሚናገር ንግግርን መናገር ከፈለገ ከነዚህ መድ ውጭ ተጠቅሜ ንግግርን እናገራለሁ ካለ አይችልም። ለዚህ ነው ተፈጥሯዊ የተባለው። ሐታ في اللغة الأمهرية በአማርኛ ቋንቋ እንኳን እናውራ ከተባለ مثلا أقول ና رأيت ና أمد እስባለሁ፣ ብላ፣ ሂድ፣ ተኛ رأيتم ና ሂድ ብላ لا يقال لا يقال። طيب የአንድ ቃል ዛቱ በሱ እንጂ የማይቆምበት انظر قال ذهب جاء طيب جاء سافر رأيتم እያንዳንዱ ቃልም መመልከት ይቻላል። መርሐባ ወላ የተወቀፉ ተመልከቱ። አንደኛ ምን አለ? የማንኛውም የአንድ ፊደል ዛቱ በሱ እንጂ አይቆምም። አሊፍ አ رأيتم አሊፍ ባ نقول هكذا با ليس ب ت لا با ታ نمد የአንድ ፊደል ዛት በሱ እንጂ የማይቆም አንድ። ሁለተኛ ወላ የተወቀፉ ዐላ ሰበቢን በምክንያት ላይ የሚቆም አይደለም። መደ ጠቢዒን ለማምጣት የሆነ ምክንያት አይኖርም ነው። በምክንያት ላይ የምንገደብ አይደለንም። على سبب همز بعده سكون ከሱ በኋላ ሀምዝ መምጣት ወይም ደግሞ ሱኩን መምጣት በሚል የሚገደብ አይደለም። ወሚቅዳሩ መድህ የመዱ መጠን ልኬቱ ሐረከታን ሁለት ሐረካ ቀደም። ወላ የጁዙ ዚያደቱ መጨመር አይፈቀድም። አው ንቅሳኑ ማጉደልም አይፈቀድም። አኒል ሐረከተይኒ ከሁለት ሐረካ ማጉደል አይፈቀድም። እዚሁ ጋር ተንቢህ አድርጌ ልለፍ። ሁለት ሐረካ ቀድር መሳባችንን እንዴት ነው የምናውቀው? እንዴት ነው የምንለየው? ሁለት ሐረካ ቀድር መሳባችንን እንዴት ነው የምናውቀው? እንዴት ነው የምንለየው ከተባለ ዑለሞች የተለያዩ ንግግሮች ይኖራቸዋል። የቁርአን ሊቆች ግማሹ ምንድነው ያሉት? መዳፋችንን እንጨብጥና መሰለን ቃለ ረአይቱም ቃለ ቃለ አለም አቁል ለከ በዚህ መልኩ ጣታችንን እንዲህ በመዘርጋት ያሉ አሉ። ሌሎቹ ደግሞ ምን አሉ? አይ ሁለት ፊደል የሚያነብበትን ቀድር ያክል መቆየት አለበት። መሰለን ቃለ ለማለት ቃቃ ወይንም ደግሞ ማ ለማለት ማማ ረአይቱም የዘመኑን ቆይታ ማማ የሁለት ፊደል ማውጫ ቀድር መሆን አለበት ቆይታው ያሉ አሉ። ሌሎቹ ደግሞ ከሼኹ ኢትቃን ማድረግ አለበት፣ ከመምህሩ ኢትቃን ማድረግ አለበት። መምህሩ ሁለት ሐረካ ቀድር ስበሃል ካለው ከዚያ በኋላ በዚያ መልኩ ይቀራል ያነባል ያሏል። በዚያ መልኩ ቅራአቱን እያስተካከለ ይሄዳል ያሏል። ወላሁ አዕለም። ሁለቱ የተሻለ ንግግር ይመስላል። የትኛው? አንደኛ ከሼኽ ተልቂን በመውሰድ ነቅል በማድረግ፣ ሁለተኛ የሁለት ፊደል ማውጫ ቀድር መቆየት የሚለው ሁለቱ ወጅህ አለው። አማ ያንኛው መዳፍን ጨብጦ እንዲህ ማድረግ ያለው በብዙ መልኩ መልስ ተሰጥቶበታል። አንደኛ የሁሉም ሰው እጅ አጨባበጥና አዘረጋግ እኩል አይደለም። አይደለም የሁሉም ሰው ይቅርና የዛው የግለሰብ መሰለን እኔም በወስድ ዛሬ ላይ ተረጋግቼ ቁርአንን ለማንበብ ከፈለኩኝ قال ألم أقل لك إنك لا إلى آخره هكذا أقرأ قال رأيتم قال قال ቸኩዬ ከሆነስ قال ألم أقل አንድም የሰብከው ይመስል ማለት قال ألم أقل لك إنك هذا لا يستقيم። ስለዚህ በአንዱ ግለሰብ ላይ እራሱ የተለያዩ ገጽታዎች ስላሉት ይህ እንትን አይልም ብለዋል። ወላሁ ተዓላ አዕለም። ሁለተኛ አልመድ አልፈርዒዩ መድ አልፈርዒ ቅርንጫፋዊ መድ የሚለው ነው። ወሁወ እሱም ማዛደ የጨመረ ነው ዐለ አልመድ አልአስሊይ አስልይ በሆነው መድ መሰረታዊ በሆነው መድ ላይ የጨመረ ነው። ወየኩኑ ይሆናል። بسبب اجتماع حرف المد بسبب በምክንያት اجتماع በመሰባሰቡ ምክንያት حرف المد የመድ ፊደል بهمز ከሀምዝ ጋር በመሰባሰቡ ምክንያት بعده ከሱ በኋላ أو سكون ወይንም ስኩን የመድ ፊደል ከስኩን ጋር ሲመጣ የመድ ፊደል ከሀምዝ ጋር ሲመጣ ነው መድ الفርዕይን የምናገኘው ነው። ስለዚህ መድ ለስንት ተከፈለ? ለሁለት፣ አስልይና ፈርዕይ ተብሎ። እነዚህ ደግሞ እያንዳንዳቸው ከስራቸው የሚይዙት የመድ አይነቶች አሉ። አንዋዑ ልመድ የመድ አይነቶች አልፈርዕይ መደል ፈርዕይ የሆኑ አይነቶቹ ማለት ነው። ቅርንጫፋዊ የሆነው መድ አይነቱን ሊያብራራልን ሊገልጽልን ነው ሼኹ። طيب አንደኛ المد بسبب الهمز በሀምዝ ምክንያት የሚከሰተው መድ ነው። المد بسبب الهمز በሀምዝ ምክንያት የሚከሰተው መድ ነው። طيب እሱም አሊፍ إن كان الهمز ሀምዙ ከሆነ قبل حرف المد انظر إن كان الهمز ሀምዙ ከሆነ قبل حرف المد ከመድ ፊደል በፊት ከሆነ فيسمى ይጠራል مد البدل መድ البدل ተብሎ ይጠራል። وسمي بدلا መድ البدل ተብሎ የተሰየመው لأن حرف المد اللام لام التعليل ምክንያቱም እኮ የመዱ ፊደል فيه በውስጡ أبدل من الهمزة الساكنة ስኩን ከሆነው ሀምዛ ነው የተቀየረው። مثاله ምሳሌው آمنوا آمنوا إيمانا أوتوا የሚሉትን ቃላቶች እንመልከት። የአመኑ አስሉ ምን ነበር? አእመኑ ነበር። አእመኑ የኢማና አስል ምን ነበር? ኢማና ነበር። የኡቱ አስሉ ምን ነበር? ኡቱ ኡቱ ሀከዛ ኡቱ ነው። ስለዚህ ኢማና የሚለው ኢማና የሁለተኛ ሀምዝ ተቀየረ ወደ ምን? ከሱ በፊት ባለው ሐረካ ተስማሚ ወደ ሆነው መድ። ለፈትሐ ተስማሚ የሆነው ምንድነው? አሊፍ። ለከስራ ተስማሚ የሆነው ምንድነው? ያ። ለደማ ተስማሚ የሆነው ምንድነው? ዋው። ስለዚህ ለዚያ ነው አመኑ ኢማና ኡቱ ተብሎ የተቀየረው። ይሄ መዱል በደል ይባላል። إن كان الهمز ሀምዙ ከሆነ بعد حرف المد ከመድ ፊደል በኋላ፣ የቀደሙ ከመድ ፊደል በፊት ነበር አይደል ሀምዙ? አሁን ሀምዙ ከመድ ፊደል በኋላ ከሆነ فهو نوعان እሱ ሁለት አይነት ነው። المد المتصل የተቀጠለ መድ፣ والمد المنفصل የተነጣጠለ መድ ተብሎ። أولا المد المتصل የተቀጠለ መድ هو እሱ እኮ ነው أن يأتي حرف المد የመዱ ፊደል መምጣቱ ነው። والهمز ሀምዝ بعده ከሱ በኋላ في كلمة واحدة በአንድ ቃል ውስጥ። ويسمى ተብሎም ይጠራል المد الواجب المتصل المد الواجب المتصل مد الواجب المتصل ይባላል። ويمد ይሳባልም አራት أو አምስት፣ أربع مد أو خمسة አራት ወይም አምስት ይሳባል። አራት ሐረካ ወይም አምስት ሐረካ ቀድር ይሳባል። ሚሳሉ ምሳሌው ጃአ ሱ በዚህ መልኩ ና ነገር ግን እዚህ ጋር አንድ ቃል ላይ ነው አይደለ? ሁለተኛ المد المنفصل መርሐባ
ለምሳሌ ለማወቅ እንዴት ነው?
የፊደል አወጣጣችን ቀድራ ነው። ሁለቱን እኮ አስቀመጥን እኮ ቅድም የለም ነበር ከኛ ጋር
አይ አራት እና አምስት
ያው ነው እኮ ምክንያቱ ያው ነው።
ያው ነው እዚህ ጋር የምናመጣው። አራት ከሆነ አራት ፊደል የምናወጣበትን ፊደል ያክል፣ አምስት ከሆነ አምስት ፊደል። المد المنفصل مد المنفصل የምንለው هو أن يأتي حرف المد هو سكنው أن يأتي ሊመጣ ነው حرف المد የመድ ፊደል في آخر كلمة የመጨረሻ ቃል ላይ والهمز بعده همز ደግሞ ከሱ በኋላ في كلمة أخرى በሌላ ቃል ላይ تليها ቀጥሎ በሚመጣው ويسمى ተብሎም ይጠራል المد الجائز مد الجائز ተብሎ ይጠራል። ويمد ይሳባልም 4 وخمسة حركات አራት ወይም አምስት ሐረካት ይሳባል። مثاله ምሳሌው يا أيها يا أيها በዚህ መልኩ الذي أنزل توبوا إلى الله። እንግዲህ በሐምዝ ምክንያት የሚከሰቱት ሁለት አይነት ነው። አንደኛ ከመዱ ቀድሞ ሐምዝ የሚመጣበት ሁኔታ አለ። ከመድ በኋላ ሐምዝ የሚመጣበት ሁኔታ አለ። ይህንን ጨረሰ። ሁለተኛው المد بسبب السكون በሱኩን ምክንያት የሚከሰተው መድ وهو نوعان እሱም ሁለት አይነት ነው። አንደኛ አሊፍ السكون العارض السكون عارض መጭ የሆነ ስኩን ማለት ነው። ويسمى ተብሎ ይጠራል المد العارض للسكون በስኩን ምክንያት የመጣ መድ ተብሎ ይጠራል። ويكون ይሆናልም عند الوقف እሱ ዘንድ በምንቆም ጊዜ ويمد ይሳባል بمقدار በልኬት 2 4 6 حركات ይሳባል ከ2 እስከ 6። مثاله الحمد لله رب العالمين የኑን ሐረካ ምን ነበረ? ፈትሐ አይደለም? الحمد لله رب العالمين ሁለት ነበር መሰለው። ግን ኑን ላይ ብቆም ኑን ሐረካው ምን ይሆናል? ከፈትሐ ወደ ስኩን ይቀየራል አይደል? الحمد لله رب العالمين ذلك الكتاب لا ريب فيه هدى للمتقين هكذا. ثم قال ينفقون በዚህ መልኩ። ሁለተኛው السكون اللازم የማይለቅ የሆነ ስኩን። እዚህ ጋር ስኩኑ የሚለቅ ነው የማይለቅ የሚለቅ ነው። የመጀመሪያ መድ ዓሪድ للسكون ላይ ብናልፈው ስኩኑን ይጠፋል አይጠፋም? ይጠፋል። አስለን ስኩኑ የመጣው እኮ በመቆማችን ምክንያት። እዚህ ጋር ግን السكون اللازم የማይፋቅ የሆነ ስኩን፣ ስኩኑ ላዚም ነው። طيب ስኩኑ ላዚም ነው ማለት ነው። وهو እሱም أن يأتي ሊመጣ ነው بعد حرف المد ከመድ ፊደል በኋላ سكون لازم የማይለቅ የሆነ ስኩን وصلا ووقفا ስንቆምም ስንቀጥልም የማይለቅ የሆነ ሁሌም ያለ ማለት ነው። في كلمة واحدة በአንድ ቃል ላይ ومقدار مده የመዱ መጠን ستة حركات 6 حركات 6 ሐረካ ነው። وهو نوعان እሱም ሁለት አይነት ነው። አንደኛ كلمي፣ አንደኛ كلمي ቃላዊ የምንለው كلمي እያሉም ይጠሩታል። كلمي ቃላዊ የምንለው ነው። وهو እሱም أن يأتي ሊመጣ ነው بعد حرف المد ከመድ ፊደል በኋላ حرف ساكن في كلمة አንድ ቃል ላይ ስኩን የሆነ ፊደል ሊመጣ ነው። فإن أدغم ከተጨፈለቀ أي ማለትም ነው كان الحرف الذي بعد المد مشدد ከመድ ፊደል በኋላ ያለው ፊደል ሙሸደድ ከሆነ فيسمى مثقلا مثقل ተብሎ ይጠራል። نحو غير المغضوب عليهم ولا الضالين انظر ከዷድ በኋላ ምን አለ? መድ አለ። ከመዱ በኋላ ነው ያለው ፊደል ሙሸደድ ነው። طيب የመጀመሪያ ሙሸደድ ነው ማለት እኮ ያ ፊደል ስንት ፊደል ነው ማለት ነው? ሁለት። ስለዚህ ስኩን የሆነው ፊደል ነው ሙተሐሪክ ጋር የገባው ማለት ነው። واضح هذا هو. مرحبا. وإن لم يدغم ኢድጋም ካልተደረገ ካልተጨፈለቀ፣ أي إن كان الحرف الذي بعد المد ከመድ ፊደል በኋላ ያለው ፊደል ከሆነ ساكنا ስኩን غير مشدد ሸዳ ካልሆነ فيسمى ተብሎ ይጠራል مخففا ሙኸፈፍ ተብሎ ይጠራል። ولم يقع አልተከሰተም إلا في كلمة واحدة አንድ ቃል ላይ ቢሆን እንጂ في موضعين ቁርአን ውስጥ ሁለት ቦታ እናገኘዋለን። وهي እሱም الآن وقد كنتم به تستعجلون ዩኑስ፣ እዛው ዩኑስ ውስጥ ደግሞ الآن وقد عصيت قبل وكنت من المفسدين። ይሄ ነው ከልሚ ለስንት ተከፈለ? ለሁለት፣ ሙሰቀልና ሙኸፈፍ። ሁለተኛው አልሐርፊይ ሐርፊይ የምንለው ነው። አልሐርፊይ ዩጀዱ ይገኛል ፊ ፈዋቲሕ በዕድ ሱወሪ ከፊል ምዕራፎች መክፈቻ ውስጥ ይገኛል። في الحرف الذي هجاؤه ثلاثة أحرف في الحرف الذي በዚያ ፊደል ውስጥ هجاؤه حروف الهجاء ثلاثة أحرف ሶስት ፊደል በሆኑት ውስጥ ይገኛል። أوسطها እነዚያ ሶስቱ ፊደላቶች ደግሞ መካከለኛው ምን ይሆናል? حرف مد የመድ ፊደል ይሆናል። መካከለኛው ከሶስቱ መካከለኛው የመድ ፊደል በሆነበት ቦታ ላይ ማለት ነው። طيب ከሶስቱ ፊደል የመሃለኛው የመድ ፊደል የሆነበት ቦታ ላይ والثالث ساكن ሶስተኛው ደግሞ ስኩን ከሆነ وحروفه ፊደላቶቹ መጅሙዓ ተሰብስበዋል في سنقص لكم ለእናንተ እንተርክላችኋለን በሚለው ቃል ውስጥ ተሰብስበዋል ይላል። እንግዲህ ምን ሊያደርግልን ነው? انظر ጣሲን ቢብቁ ጣሲን ሶስት ፊደል አለ አይደል? ጣ ሲን ሚም። የመሃለኛ ፊደል ላይ ምን አለ? መድ አለ። ሶስተኛ ፊደል ምንድነው? ሶስተኛ ፊደል ምንድነው? ስኩን። እንደዚህ እኮ ነው ያለው። ሶስት ፊደል በአንድ ላይ ይመጡና ከሶስቱ የመሃለኛው ፊደል ምን ይሆናል? መድ ይኖርበታል። የሶስተኛ ፊደል ምን ይሆናል? ስኩን ይሆናል። አሊፍ ላም ሚም የሚለውን አቁሙት፣ ችግር የለውም። አሊፍ ላም አሊፍ ላም፣ አሊፍ አለ፣ ላም አለ፣ ሚም አለ። ፊደሉ ስንት ነው? ሶስት። አሊፍ የመጀመሪያ ፊደል ነው። ላም የመሃለኛ ፊደል ነው። ሚም ሶስተኛ ፊደል ነው። የመሃለኛ ፊደል ላይ ምን አለ? መድ አለ። የሶስተኛ ፊደል ምንድነው? ስኩን ነው። هكذا أخي في الله. فإن أدغم سنقص لكم ሲን ኑን ቃፍ ሶድ ላም ካፍ ሚም እነዚህ ናቸው። ጣሲም የሚለው ላይ ሲን ታገኛላችሁ። ቃፍ ነሳ ቃፍ ስንት ፊደል ነው ቃፍ? ሶስት። ቃፍ አሊፍ ፋ። ሶድ ስንት ፊደል ነው? ሶስት። هكذا ቃፍን እዛ ሷድንም كذلك لكم አሊፍ ላም ካፍ ካፍ ሚም سنقص لكم ይሄ ሲን አንድ ኑን ሁለት ቃፍ ሶስት ሶድ አራት ላም አምስት ካፍ ስድስት ሚም ሰባት።
فإن أدغم እነዚህ ፊደላቶች ከተጨፈለቁ سمي مثقلا مثقل ተብሎ ይጠራል። مد لازم حرفي مثقل ይባላል ማለት ነው። مثاله ምሳሌ አሊፍ ላም ሶስተኛው ፊደል ኢድጋም ሆነ አልሆነም? ሆነ። አሊፍ ላም ሚም። ብዙ ሰው አሊፍ ላም ሚም ሲል ስንት መድ ነው ያለው? 10 قد أصاب. لماذا ضحكت؟ قد أصاب عمر شيخ رامز. ألف لام ስድስት ምስ غنة مقدار حركتين ስንት ሆነ? 8። ሚም ስንት ሆነ? 6። 6 ሲደመር 6 12 ሲደመር 2 14። 14 ነው የሚሆነው። 14 ነው የሚሆነው። طيب ብዙ ሰው ግን አሊፍ ላም ሚም ነው የሚለው። አሊፍ ላም ሚም ነው የሚለው። መሆን ያለበት ምንድን ነው? አሊፍ ላም ሚም። طيب وإن لم يدغم ካልተጨፈለቀ سمي مخففا مد لازم حرفي مخفف ይባላል። ምሳሌ ኑን የለማ፣ ቃፍ፣ صاد፣ አሊፍ ላም እዚህ ድረስ ምንድን ነው? أحسنت حرفي مثقل። صاد ያለሳ حرفي مخفف። ملاحظة ማንቂያ፣ حرف العين የዓይን ፊደል في فواتح السور የምዕራፎች መክፈቻ ውስጥ يجوز ይፈቀዳል أن يمد 6 حركات 6 حركة ሊሳብ፣ ويجوز ይፈቀዳልም أن يمد 4 حركات 4 حركة ሊሳብ፣ لأن الياء فيه ليست مدية። ዓይን የሚለውን ያዋ መድ አይደለችም እያላችሁ ዓየን ነው የምንለው። እሺ እንጂ ዓይን ይሄንን ኢሽካል ለማን ዓይን ስንል ምን አለ? ዓይን ያኑን አለ አይደለ? ዓይን ስንል مثلا حاميم ዓይን ስንል ዓይን አይደለ እንዴ? ሁለት ሐረካ ነው የምንስበው አይባልም። ያ የመድ ፊደል የለችም፣ ዓይን ብቻ ነው ያለው ነው። አራት ሐረካ ወይም ስድስት ሐረካ መሳብ ይቻላል። بل هي حرف لين ያቺ ያዋ የሊን ፊደል ናት። لواحق المد መድን ተከትላ የምትመጣ። ሌላው ነገር ተንቢህ፣ ለምሳሌ ሱረቱ መርየምን በምናነብ ሰዓት ካፍ ሃያ ሰክታ እንዳይመስል عفوا ካፍ ሃያ ዓይን ዓይን ሶድ ይወፍራል። እሺ ልክ እንደዚህ ሱረቱ ሹራን ስናነብ ሓሚም ዓይን رأيتم ዓይን نقول هكذا عين. لماذا؟ لأنه أتى بعد العين حرف السين، وحرف السين حرف مرقق. عين سين سين قاف ይለያል አይለይም? ها؟
የወፈረው ቃል ስለወፈረ
نعم ቃል ሳይሆን ፊደል። طيب አንደኛ መድ العوض የምንለው መድ العوض ምትካዊ መድ ማለት ነው። عوض ማለት
በል ሐርፉ ሊን ያችን ትፈልግሽበት
እ
በል ወስቷ በል ሐርፉ ሊን የተባለው
بل حرف لين የሊን ፊደል ናት ነው። የሊን ፊደል ናት
አይን ውስጥ ያለችው ሳትሆን ያችኛው
ያዋ ማለት ነው። አዎ لواحق المد مد العوض መተካዊ መድ ويكون ይሆናል عند الوقف በምንቆም ጊዜ على التنوين المنصوب انظر على التنوين المنصوب منصوب የሆነ ተንዊን ላይ ፈትሐተይን ላይ ማለት ነው። في آخر الكلمة የቃላት መጨረሻ ላይ فيقرأ ይነበባል ألفا አሊፍ ተደርጎ عوضا عن التنوين ተንዊንን ተክቶ ማለት ነው። ويمد ይሳባልም ويمد ይሳባልም بمقدار حركتين ሁለት ሐረካ ቀድር። ورأيت الناس يدخلون في دين الله أفواجا أفواجا ብናልፈው ምን ነበር? أفواجا فسبح رأيتم أفواجا جا. طيب ይህ መድ العوض ይባላል። مثاله عظيما غفورا قليلا በዚህ መልኩ። ويشترط መስፈርት ይደረጋል في هذا المد በዚህ መድ ላይ أن يكون الحرف المنون ተንዊን የሚደረገው ፊደል ሊሆን ይገባል غير التاء المربوطة ቁልፍታ ከቁልፍታ ውጭ ወይንም ደግሞ والألف المقصورة والألف المقصورة ከተገለበጠች አሊፍ መሆን የለበትም። ገብቷችኋል? والنجم إذا هوى ዋ ስትሉ አሊፏ ምን አይነት አሊፍ ናት? ያ እንደዚህ ተጽፎ መሀሏ ላይ ትንሽ አሊፍ አለ አይደል? እሷ ናት አሊፍ መቅሱራ የምትባለው። እሺ በሏት፣ እንደሱ እንደዛ ነው የሚቀለው። ወደ ቋንቋ ስንገባ ኢንሻአላህ እንነጋገራለን። አሊፍ መንቁሳ መቅሱራ የምትባላለች። እሺ ትንሿ አሊፍ በሉት። መዱ ተምኪን፣ ይህንን መድ ብዙዎቻችሁ ተቸግራችሁ ነበር። መድ አለው እንዴ የሚል ሰው ብዙ ነበር። أليس ذلك بقادر على أن يحيي الموتى መዱ ምንድን ነው ሲባል መድ አለው እንዴ ይላል። عفعينا መድ አለው። وإذا حييتم بتحية فحيوا መድ አለው። نعم له مد أخي في الله، له مد ويسمى مد التمكين. مد التمكين የምንለው هو ስኮነው ያአኒ ሁለት ያዎች أولاهما مشددة የመጀመሪያው ያ ሙሸደድ ነው፣ መክሱራ ከስራ የሆነ والثانية ሁለተኛዋ ያ ሳኪና ስኩን ነች። وسمي ተሰይሟል መደ ተምኪኒን መደ ተምኪኒን ተብሎ ተሰይሟል። لأنه يخرج متمكنا بسبب الشدة ተምቻችቶ ነው የሚወጣው። ለዚህ ነው ምችት ብሎ ሰውየው ስለሚያነበው መድ ያለ አይመስለውም። طيب متمكን ነው ተምቻችቶ ነው የሚወጣው። لأن بسبب الشدة በሸዳ ምክንያት ማለት ነው። ويمد ይሳባል بمقدار حركتين ሁለት ሐረካ ቀደር مثال ምሳሌ وإذا حييتم رأيتم حييتم መድ ያለ አይመስልም። حيي ምነው መድ እኮ ነው أخي في الله። أليس ذلك بقادر على أن يحيي هكذا
እዚህ ላይ ምዴት አለ። يحيي
بدأ الرجل يحيي والياء الأولى ماذا؟ مشدد، والياء الثانية ماذا؟ ها؟ سكون. هل
يحيي
قلت يي، رأيت يي، هذا هو المد يي، قلت هكذا. أم تقول يحيى يحيى، تقول هكذا؟ اقرأه اقرأه،
على أن يحيي الموتى.
هذا هو المد يحيي، قد نطق به. نعم أم مثلا نببم جزاكم الله خير. أه؟
እዚህ ያለች
ويتنيا
እዚሁ ላይ ያለው ምሳሌ
ሑይቱም ተመሳሳይ እኮ ሑይቱም ይ የምንለው እኮ ነው። መድ ባይኖረውማ ይ አንልም እኮ። ከስራ ከሆነ ከስራ ብቻ ከሆነ የማነበው ሁይቱም ሁይቱም ነው እኮ የምለው እኮ። ሸዳውን በመኖሩ ምክንያት ነው መድ ያለ የማይመስለው ነው። ዋضح ሸዳው ስላለ ሙተመኪን ሆነሃል። ሁይ ስትል ሸዳ የምታነብ ነው የሚመስልህ። ላ እየሳብክ እኮ ነው። ሁይቱም ነው እኮ የምትለው። ሁይ ሁይ ወደ ስኩኑ አያ ለመድረስ መድ መሳብ አለብህ።
አነቢይ የምትለው ላይ ስኩር አለች። አነቢይነ።
ናም አለች። አነቢይ ከሸዳው ያ በኋላ ነው ያለችው ያዋ። ሶስተኛ መዱ ሊን ወሁወ እሱም መዱ ሐርፍ ልመድ የመድ ፊደል ነው። አልያኡ ወልዋው ያና ዋው الساكنتان ስኩን የሆኑ والمفتوح ما قبلهما قبلهما ما قبلهما ما قبلهما በዚህ ይሻላል። ከፊት ለፊታቸው ያለው ፊደል መፍቱሕ መሆን አለበት። الدرس الثامن حروف المد واللين ብላችሁ አስታውሱ። المد با فتحة ألف سكون با، با ضمة واو سكون بو، با كسرة يا سكون بي، با بو بي هكذا نقرأ። ከዚያ ምን ትላላችሁ? ቀጥላችሁ اللين تا فتحة واو سكون تو، تا فتحة يا سكون تي، ተው ተይ ተው ተይ በዚህ መልኩ ذاك الشيء. والساكن ما بعدهما سكونا عارضا في حالة الوقف በምንቆም ጊዜ ከነሱ በኋላ ያለው ፊደል ስኩን ዓሪድ መጭ የሆነ ስኩን ያጋጥመዋል። ወዩመዱ ይሳባል بمقدار መጠን ልክ 2 4 6 لإيلاف قريش عليه فليعبدوا رب هذا البيت البيت ከፈትሐ በኋላ አሊፍ ስኩን ቢመጣ መዱ ምን ይባል ነበር? ምን ይባላል መዱ? መድ ጠቢዒ ይባላል። አሳለፍን እኮ። ከከስራ በኋላ ያ ስኩን መድ ጠቢዒ፣ ከደማ በኋላ ዋው ስኩን መድ ጠቢዒ፣ ከፈትሐ በኋላ ያ ስኩን መድ ሊን፣ ከፈትሐ በኋላ ዋው ስኩን መድ ሊን። ለዚህ ነው ተዕሪፉ ላይ መጀመሪያ ላይ ተመልክታችሁ ከሆነ ምንድን ነው ያለው? حروف المد ካለ በኋላ الواو الساكنة المضموم ما قبلها والياء الساكنة المكسور ما قبلها ካለ በኋላ والألف لا تكون إلا ساكنة ولا يكون ما قبلها إلا مفتوحا. ከአሊፍ በፊት አሊፍ ስኩን ሆና እንጂ አትመጣም። ከሷ በፊት ደግሞ ፈትሐ እንጂ ሌላ ሐረካ አይመጣም። ከስራ አይመጣም፣ ደማ አይመጣም። طيب ከያ በፊት ከስራ ነበር የምናውቀው፣ ፈትሐም ይመጣል። ከዋው ስኩን በፊት ደማ ነበር የምናውቀው፣ ፈትሐም ይመጣል። طيب ከዋው ስኩንና ከያ ስኩን በፊት ፈትሐ ከመጣ መዱ መደሊን ይሆናል። ከደማ በኋላ ዋው ስኩን፣ ከከስራ በኋላ ያ ስኩን፣ ከፈትሐ በኋላ አሊፍ ስኩን ከመጣ መዱ መድ ጠቢዒ ይባላል። ቅድም ተንቢህ አደርጋችኋለሁ ያልኩት ይሄንን ነው። አራተኛ መድ ሲላ እየጨረስን ነው። መድ ሲላ የምንለው ነው። ወየንቀሲሙ መድ ሲላ የምንለው ይከፈላል ኢላ ሲለትን ኩብራ ወሲለትን ሱግራ። መድ ሲላ ሱግራ ወመድ ሲላ ኩብራ ተብሎ ለሁለት ይከፈላል ነው። መድ ሲላ ሱግራ ወመድ ሲላ ኩብራ ተብሎ ለሁለት ይከፈላል። አሊፍ መድ ሲላ የምንለው መድ ሲለቲል ኩብራ የምንለው ወሁወ እሱም እኮ ነው አን የእትየ ሊመጣ ነው። አን የእትየ ሊመጣ ነው። መዱ ሃኢ ደሚር የተውላጠ ስም ደሚር ማለት ምንድነው? ተውላጠ ስም። ይህ ተውላጠ ስም መድ ሊመጣ ነው። አልጋኢብ ሶስተኛ መደብን የሚጠቁም ሩቅን የሚጠቁም ማለት ነው። ሶስተኛ መደብ ማለት እሱ፣ እሷ፣ እነሱ ማለት ሁወ፣ ሂየ፣ ሁማ፣ ሁም። አልሙፍረድ አልሙዘከሪ ነጠላ የሆነ ወንድ ጾታ ላይ የሚጠቁም። ስለዚህ ማን ነው ማለት ነው? ሁዋ ነው የተፈለገው ማለት ነው። ሁ የሚለው ነው። أو المكسورة الواقعة بين متحركين ወይንም ደግሞ መክሱር ሆኖ የተከሰተ ነው በሙተሐሪኮች መካከል። انظر وهو يحاوره أنا وله أجر به أحدا። ከضሚሩ በኋላ መጣ የመድ ፊደል አይደል? የመድ ፊደል መጣ። با فتحة ألف صغيرة با الدرس السابع الألف الصغيرة والياء الصغيرة والواو الصغيرة አይደል? با فتحة ألف صغيرة با እያላችሁ የቀራችሁት። همزة كسرة يا صغيرة إي همزة ضمة واو صغيرة ኡ በዚህ መልኩ ያነበባችሁት ይሄ ነው። ከትንሽየው መድ በኋላ ግን ሐምዝ መምጣት አለበት መድ ሲላ ኩብራ ለመባል። كلا لينبذن في الحطمة لا لا يحسب أن ماله أخلده ይሳባል። ሁለተኛው መድ ሲለት الصغرى የምንለው ነው። وهو ስምኩኑ عبارة ገለጻ ነው። عن مد هاء الضمير الغائب المفرد المذكر ነጠላ የሆነ ወንድ ጾታ ላይ የሚጠቁም ሶስተኛ መደብ ወይም ሩቅ የሆነ ተውላጠ ስም ላይ የሚጠቁም። وتمد مقدار حركتين ሁለት ሐረካ ቀድር ይሳባል። إن لم يكن بعدها همز ከሷ በኋላ ሀምዝ ከሌለ ካለስ እስከ 6 ነው የሚሳበው። ለምን መድ ምን ይሆናል? መድ ሲላ ኩብራ ስለሚሆን። وامرأته حمالة الحطب በዚህ መልኩ ሚሳሉ ምሳሌው أعذبه عذابا قلته فقد علمته በዚህ መልኩ። والأخير የመጨረሻ ሊቋጭ ነው። أقوى المدود ጠንካራ የሚባሉ መዶች እነማን ናቸው? اللازم መዱ ላዚም። መዱ ላዚም ለሁለት ይከፈላል፣ ከሊሚይና ሐርፊ። ከሊሚይ ራሱ ለሁለት ይከፈላል፣ ሙሰቀል ሙኸፈፍ። ሐርፊይ ልክ እንደዚሁ ለሁለት ይከፈላል፣ ሙኸፈፍ ሙሰቀል። ከዚያስ ፈልሙተሲል ሙተሲል መድ الواجب المتصل የምንለው። ከዚያስ فالعارض للسكون مد العارض للسكون የምንለው። ከዚያ فالمنفصل مد جائز المنفصل يعني። ከዚያ فالبدل بدل ነው። اجتماع المدود نعم اجتماع المدود መዶች መሰባሰባቸው ሙደወድ ይላል ሙዱድ ይበሉት። إذا اجتمع ከተሰባሰበ سببان ሁለት ምክንያቶች من أسباب المد ከመድ ምክንያቶች ሁለት ምክንያቶች በአንድ ቃል ላይ ከተሰባሰበ يرحمك الله قوي وضعيف ጠንካራውና ደካማው የሆነ መድ። አሁን በደል ከላዚም አንፃር በደል ምንድነው ማለት ነው? ደካማ ነው። ላዚም ምንድነው? ቀዊይ ነው አይደለ? ከደካማ ወደ ጠንካራ ጥቀስ ብባል ምንድነው የምለው? በደል፣ ሙንፈሲል፣ ዓሪድ ሊስኩን፣ ሙተሲል፣ ላዚም። ከጠንካራ ወደ ታች ጥቀስ ብባል ኪታቡ ላይ እንዳለው ነው የምጠቅሰው። አንድ ቃል ላይ ሁለት ምክንያቶች ቢሰባሰቡ ጠንካራ እና ደካማ የሆነው የመድ ምክንያቶች ቢሰባሰቡ ዑሚለ ቢልቀዊ ጠንካራ በሆነው ይሰራል። ነሕው ይመስል ወላ አሚነ ወላ አሚነ። انظر ففيهما በእነዚህ ሁለት ቃላቶች ውስጥ መድ በደልን ወመዱ ላዚሚን መዱል በደል አለ፣ መዱ ላዚም አለ፣ መዱል በደል አለ፣ መዱ ላዚምም አለ። فيعمل باللازم በላዚሙ ነው የምንሰራው። ሐምዝ ከመድ ፊደል ከተቀደመ መዱ ምን ይባላል ነበር ያልነው? በደል አይደለ? ከዚያስ መዱ ላዚም ደግሞ ስናወራ ምንድን ነበር ያልነው? ሶስት ፊደላቶች ወይንም ደግሞ ከመድ በኋላ የሚመጣው ፊደል ሙሸደድ ከሆነ መዱ ላዚም ከልሚዩን ሙሰቀል ይሆናል ብለናል አይደል? ስለዚህ ከላዚምና ከበደል ጠንካራ ማን ነው? ላዚም ነው። ስለዚህ በደልን ትተን በላዚሙ እንሰራለን። አይ በበደል እንሰራለን ካለን ስንት ሐረካ ነበር የምንስበው? ሁለት ነበር እኮ የምንስበው። ወላ አሚን አልበይተ ልንል ነው። አሚን አልበይተ አሚን አልበይተ ልንል ነው። የሚሰራው ግን በላዚሙ ነው። ወላ አሚን አልበይተ هذا هو. افتح القرآن على الأقل أن صفحة سورة الملك ሙሉ በሙሉ ነው ያስቀመጠው ሼኹ። دراسة تطبيقيا على سورة الملك በማለት ነው ያስቀመጡት ሼኹ። ጥሩ አቀማመጥ ነው። ይህንን የተጅዊድ ኪታብ የተገነዘበና የተረዳ بإذن الله በአላሁ ስብሓነሁ ወተዓላ ፍቃድ የሆነን ነገር ያክል ይዟል ብለን እንገምታለን። አላሁ ስብሓነሁ ወተዓላ ጠቃሚ እውቀትን ይወፍቀን። ሱረት አልሙልክን ቀርተን ቀጣዩ ፈተና ይሆንላችኋል ማለት ነው። طيب መርሐባ ከፈታችሁላችሁ። أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
تبارك الذي بيده الملك وهو على كل شيء قدير.
تبارك الذي بيده الملك وهو على كل شيء قدير.
الذي خلق الموت والحياة ليبلوكم أيكم أحسن عملا
الذي خلق الموت والحياة ليبلوكم أيكم أحسن عملا
وهو العزيز الغفور.
وهو العزيز الغفور.
الذي خلق 7 سماوات طباقا.
الذي خلق 7 سماوات طباقا.
ما ترى في خلق الرحمن من تفاوت
ما ترى في خلق الرحمن من تفاوت.
فارجع البصر هل ترى من فطور.
فارجع البصر هل ترى من فطور.
ثم ارجع البصر كرتين ينقلب إليك البصر خاسئا
ثم ارجع البصر كرتين ينقلب إليك البصر خاسئا
وهو حسير.
وهو حسير.
ولقد زينا السماء الدنيا بمصابيح
ولقد زينا السماء الدنيا بمصابيح
وجعلناها رجوما للشياطين
وجعلناها رجوما للشياطين
وأعتدنا لهم عذاب السعير.
وأعتدنا لهم عذاب السعير.
وللذين كفروا بربهم عذاب جهنم
وللذين كفروا بربهم عذاب جهنم
وبئس المصير.
وبئس المصير.
إذا ألقوا فيها سمعوا لها شهيقا وهي تفور.
إذا ألقوا فيها سمعوا لها شهيقا وهي تفور.
تكاد تميز من الغيظ.
تكاد تميز من الغيظ.
كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟
كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟
قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله
قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله
من شيء إن أنتم إلا في ضلال كبير.
وقلنا ما نزل الله من شيء إن أنتم إلا في ضلال كبير.
وقالوا لو كنا نسمع أو نعقل ما كنا في أصحاب السعير.
وقالوا لو كنا نسمع أو نعقل ما كنا في أصحاب السعير.
ደከማችሁ መሰል። ቀጣዩን ሶፍሓ ብቻ እንቀራለሁ፣ ችግር የለም። فاعترفوا بذنبهم فسحقا لأصحاب السعير.
فاعترفوا بذنبهم فسحقا لأصحاب السعير.
إن الذين يخشون ربهم بالغيب لهم مغفرة وأجر كبير.
إن الذين يخشون ربهم بالغيب لهم مغفرة وأجر كبير.
አዳምጡ። وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير.
أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين.
سبحانك اللهم بحمدك، أستغفرك، أشهد أن لا إله إلا أنت، وأتوب إليك.